የአማራ ሚዲያ ማዕከል አሚማ በአዲስ አበባ 4 ኪሎ አካባቢ በሚገኘውና በ1897 ዓ.ም በተመሰረተው ጥንታዊ የመጀመሪያ ደረጃ ትምህርት ቤት ቅጥር ግቢ ውስጥ እንገኛለን። ትምህርት ቤቱ የዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤት ሲሆን ትምህርት ቤቱን ከሁለት የሚከፍል የመንገድ መሰረተ ልማት ይገነባል መባሉን ተከትሎ ጉዳዩ እንግዳ በመሆኑም የትምህርት ቤቱ ማህበረሰብንም እንግዳ ሆኖባቸዋል። ይህንን በተመለከተ ጉዳዩን ለማጥራት በስፍራው ተገኝቷል። የተለያዩ የትምህርት ቤቱ ማህበረሰብም አነጋግረናል።
ስሜ አስራት ታደሰ ይባላል። የዚህ ትምህርት ቤቱ ልዩ ሰብሳቢ ነኝ። እንግዲህ ይህ ትምህርት ቤት እንደሚታወቀው የመጀመሪያውና 130 ዓመት ያህል ያስቆጠረ ትምህርት ቤት ነው፣ አንደኛ ደረጃ ትምህርት ቤት። ይህ ምንም አይነት ደብዳቤ ሳይደርሰን እንደ አስተዳደር ዋና እንደ አዲስ አበባ መስተዳደር ትምህርት ቢሮ ማወቅ ሲገባው፣ ክፍለ ከተማ ማወቅ ሲገባው፣ ብሎም ወረዳ ድረስ እና ትምህርት ቤቱ ድረስ መጥቶ መዋየትና የሆነ ነገር ደብዳቤ እንኳን ይዞ ሲመጣ ስራቸው ሊጀምሩ መጡ። ያለ አንዳች ማስጠንቀቂያ ማለት ነው። መንገድ ይወጣበታል በሚል ይሄም የተሰጠ የተባለው ከኢንጂነሩ ከታከለ ኡማ የተሰጠ ነው በሚል ነው ትእዛዙ ሊፈጸም ነው። ምሳሌ እዚህ ጋር ማየት የሚችሉት ችካል አለ። ችካል ተቸክሏል እዚህ ጋር። ስለዚህ በእንደዚህ አይነት ሁኔታ ስላለ ይሄንን ነገር ሚዲያዎች ያውቁልን፣ ነገሮቹ ወደ ከፋ ሁኔታ እንዳይደርሱና ማንኛውም መንግስታዊ ነገሮች እንዲያውቁልን እንድታደርጉ ይቻላል።
ምናልባት እንደው ተመግን ስለ ትምህርት ቤቱ አልነገሩንም እና ስለ ታሪካዊነቱ በውስጡ ስለሚያስተምራቸው ማየት የተሳናቸው አካል ጉዳተኞች እሱንም።
ትምህርት ቤቱ አዲስ አበባ ውስጥ ካሉት ሶስት ትምህርት ቤቶች ለየት ያለ ባህሪ ያለው ሶስት ናቸው ያሉ። ከሶስቱ መካከል ይሄ ልዩ ፍላጎት ያላቸው ተማሪዎች ናቸው እዚህ የሚማሩት። ከርቀት ነው የሚመጡት። አይነ ስውራን አሉ፣ በዊልቸር የሚሄዱ አሉ። የተለያዩ አይታችኋቸው ነው፣ የተለያዩ ናቸው ባህሪያቸው። እነሱ እዚህ ነው ከሩቅ ቦታ ነው መጥተው እንደውም የትራንስፖርት እጥረት ስላለባቸው NGO ዎችን እያስተባበር ከኪስም እየወጣ እየተሰጣቸው ከሩቅ ቦታ ነው መጥተው የሚማሩት። እንግዲህ አሁን በዚህ አይነት ሁኔታ ነው እንግዲህ በዚህ ውስጥ መንገድ ይሰራበታል ማለት ነው። ቁም ነገሩ ግን መንገድ ለመስራትም አይደለም አላማው አይመስልም። ለምንስ በድብቅ ሊሆን ቻለ? ደብዳቤ የሚያህል ነገር መጻፍ እየተቻለ ለምን በድብቅ በስውር ሊፈርስ ፈለገ? ማንም ሳያውቀው እንደው እኮ አሁን ነገሩ እየተደረገ ያለው። ስለዚህ ይሄ አስፈላጊነቱ ስለምንድን ነው? ከበስተጀርባ ችግር አለው ብለን እናስባለን። ስለዚህ ይህንን አይታችሁ ነገሩን ለሚመለከተው ክፍል ልታደርሱልን እንፈልጋለን።
የትምህርት ቤቱ ምክትል ርዕሰ መምህር አሳየ የኋላሸት እንደሚገልጹት የዳግማዊ ምኒልክ የመጀመሪያ ደረጃ ትምህርት ቤት ታሪካዊና የመጀመሪያው ዘመናዊ ትምህርት መሰጠት የተጀመረበት ነው። በአይነቱም ልዩ ሆኖ ሳለ አዲስ የመጣው የመንገድ ግንባታ በሚል ሰበብ ታሪክን የማጥፋት እንቅስቃሴ ነውም ብለዋል። ጉዳዩም በየደረጃው ያሉ የትምህርት ኃላፊዎች የማያውቁትና እንግዳ ነገር ነውም ብለዋል።
ይህ ትምህርት ቤት እንግዲህ ቀደምት ዘመናዊ ትምህርት የተመሰረተበት፣ ሀሁ ፊደል የተቆጠረበት፣ እኛ አፍሪካውያኖች በአፍሪካውያኖች የተከፈተ የመጀመሪያው የአፍሪካ ትምህርት ቤት ነው። ይሄ እንደመሆኑ መጠን ትኩረት አልተሰጠውም ነው እያልን ያለ ነው። የመሰረተ ልማት ጥያቄዎች የኛም የመሰረተ ልማት ጥያቄዎች ናቸው። ምክንያቱም ትምህርት ቤታችን የሚያስተናግዳቸው የአካል ጉዳተኞች፣ በርካታ የሆኑ አይነ ስውራን ተማሪዎች፣ እንዲሁም መምህራኖች፣ ዊልቸር የሚጠቀሙ መምህራኖች፣ ክራንች የሚጠቀሙ መምህራኖች፣ ተማሪዎች ያሉበት ትምህርት ቤት፣ መስማት የተሳናቸው የሚማሩበት ትምህርት ቤት፣ በአዲስ አበባ ደረጃ ካሉ ሶስት የልዩ ፍላጎት ትምህርት ቤቶች አንደኛውና ቀደምቱ ነው። ይህንን ትምህርት ቤት መሀሉን ሰንጥቆ የሚያልፍ አስፓልት ይሰራ ነው እየተባለ ያለው። የመጀመሪያው ዲዛይን 15 ሜትር አስፓልት ይገንባ ነበረ። በዚህ ላይ መጥተው survey ሲያደርጉ ስናናገራቸው በመጀመሪያ የእኛም ጥያቄ ስለነበረ ለዛ መስሎን ነበረ። በሁለተኛው ላይ ግን ይሄ ነገር ምንድን ነው ብለን በምንጠይቅበት ሰዓት survey አታደርጉም አትለኩም ብለን ስንነጋገር እንለካለን አንለካም በሚለው ላይ ከትምህርት ቢሮ አቶ ዶክተር ታቦር ጋራ ተደዋውለን ዶክተር ታቦር መጥቶ ነበረ። ዶክተር ታቦር መጥቶ ሰዎቹን በፍጥነት ለቃችሁ ውጡ ነው ያላቸው። በ15 ደቂቃ ውስጥ በምሳ ሰዓታችን መጥተው ቶሎ ለቃችሁ ውጡ፣ እዚህ ቦታ ላይ ምንም አይነት ግንባታ መከናወን አይቻልም። ምንድን ነው ያለ ትምህርት ቤት ያለ ትምህርት ቢሮ እውቅና ያለ ትምህርት ቤት እውቅና የሚሰራ ምንም አይነት መንገድ የለም የሚል አስተያየት ሰጥቶ አስወጥቷቸው ነበር። ነገር ግን ከምሳ ሰዓት በኋላ ተማሪዎቹን ከበተንን ከ9 ሰዓት ተኩል በኋላ ቀጥታ በአንድ ስልክ ጥሪ ኢንጂነር ታከለ ኡማ በስልክ አናግሮኛል። ስለዚህ መንገዱ መሰራት አለበት፣ survey ይስሩ፣ data ይውሰዱ፣ ከዛ በኋላ ያለውን ነገር ግን እንወያያለን ነው የሚል አስተያየት ሰጥቶን በማግስቱ እንዲለኩ ያደረግናቸው መቼ ማለት ነው? በ12 ግቢ ውስጥ ግንቦት 12 መጥተው data እንዲወስዱ አደረግን። Data ሲወስዱ ግን በርካታ ህንፃዎቹን የሚነካ፣ መወጣጫውን የሚያፈርስ ቅብ ነው ቀብተው የወጡት። እኛ data እንዲወስዱ እንጂ መንገድ እንዲሰሩ ምንም አይነት ነገር ከቢሮውም የመጣ ነገር የለም። እዚህ ላይ ግን መታሰብ ያለበት ትምህርት ቤቱ የሚተዳደረው በወረዳ ደረጃ ነው። ከወረዳ ቀጥሎ ክፍለ ከተማ ነው። ከክፍለ ከተማ ቀጥሎ ነው ትምህርት ቢሮ የሚያውቀው። እነዚህ አካላቶች አንድኛቸው ምንም ስለ መንገዱ ስራ የሚያውቁት ነገር የለም። ይሄ በሆነበት በትናንትናው ዕለት ቀጥታ ጭነው የመጡት ምንድነው? ዶዘር ነው ጭነው የመጡት። ዶዘሩ ደግሞ ሊያፈርስ የነበረው የአጸደ ህፃናቱን አጥር፣ ህፃናቶች እየቦረቁ እያለ፣ እየተጫወቱ እያለ ዶዘሩን አምጥተው ምንድነው ወደ ማፍረስ ላይ ነው። ከዛም በኋላ ነው እኛም ወደ ቅርብ አለቆቻችን ወደ ክፍለ ከተማ ለድርጅት ጉዳይ ገልጸን መጥተው እርዳታ ጥሪ ያደረግነው። በዛ ውስጥም ግን የመግባባት ነገር አልተከናወነም። መንገዱ መሰራት አለበት ነው የሚለው። ይሄንን ከታሪካዊ ዳራው ጋር ስናያይዘው ይሄ መንገድ ይሰራበት የተባለበት ቦታ ላይ አጼ ሚኒሊክ የባቡር ሀዲድ፣ የኢትዮ ጅቡቲ የባቡር ሀዲድን ሲያሰሩ በተረፈ ምርቱ የተሰሩ ሁለት ታሪካዊ ህንፃዎችን የሚነካ ነው። በእንቅስቃሴው ወቅት ማለት ነው። መንገዱ ሲሰራ ሁለቱንም ህንፃዎች damage ሊያደርጋቸው ሁሉ ይችላል። በሁለቱም ላይ አደጋ የሚፈጥር ነው። ትምህርት ቤቱ የመጀመሪያው ከመሆኑ አንጻር እነዚህ ሁለቱ በተለይ ባቡሬ ተብለው የሚሰየሙት እንትኖች ህንፃዎች ሁለቱም ከባቡር ሀዲድ መሰረታቸው ሙሉ በሙሉ ከባቡር ሀዲድ ከተረፈ ምርት የተሰሩ ናቸው። ይህንን የሚነካ ህንፃ እንትን ይሰራ እየተባለ ነው።
ሁኔታው አሳሳቢ መሆኑን የገለጹት የወላጅ ተማሪዎች መምህራን ህብረት ወተመህ ምክትል ሰብሳቢ አቶ ወንዳፍራሽ አለማየሁ ጉዳዩ ሊታሰብበት ይገባል ሲሉ ገልጸዋል።
የመጀመሪያ ትምህርት ቤት እንደመሆኑ መጠን መስራች እስከሆነ ድረስ ይህንን ነገር በአጽንኦት በደንብ አይተውት የሚመለከተውን ባለሙያ ጥናት ይጠይቃል። አሁን ልጆች አስፋልት ዳር ትምህርት ቤት ሆኖ ልጆች ኑና ተማሩ ማለት በጣም የሚያስቸግር ነገር ነው። አደጋን እየተከላከልንበት ባለንበት ሰዓት የትራፊክ ፍሰቱ በትምህርት ቤት መሀል መግባት ማለት ምን ማለት ነው? ያ ብቻ አይደለም። KG መጫወቻዎች አሉት፣ ብዙ ነገሮች አሉት። ህፃናት በአንድ ግቢ ውስጥ ተከልለው የሚጫወቱበት የመጫወቻ ስፍራ ከሌላቸው ልጆቹን በምን አይነት መንገድ ነው እዛ አንድ ክፍል ውስጥ አስቀምጠን ያንን ስራ መስራት አይቻልም። ያ የነሱን ትምህርት ቤት በሙሉ አቋርጦ የመጫወቻ ሜዳቸው በሙሉ የለም፣ ባዶ ነው። በቃ ምንም አይነት ነገር የለውም። ይሄ መታሰብ መቻል ያለበት እንደ ህዝብ እንደ ዜጋ ህፃናት ናቸው፣ ነገ ትልቅ ቦታ የሚደርሱ ናቸው።
ለሀገር ግንባታ በመጀመሪያ የሚያስፈልገው የሰው ኃይል ግንባታ እንጂ የመንገድ አይደለም ያሉት ሁለቱ ኃላፊዎች አዋኪ ነገሮች ከትምህርት ቤት ይራቁ እየተባለ አሁን እየሆነ ያለው ግን በተቃራኒው አዋኪ ነገርን በትምህርት ቤት ውስጥ ማስገባትና በቀጣይም ይህንን ሰበብ በማድረግ ትምህርት ቤቱን ማጥፋት የሚል ዓላማ ያለመ ስለመሆኑ ገልጸዋል። የአለፈለገ ትምህርት ቤትም ቢሆን የራሱ መንገድ እያለው ይሄኛውን ማስከፈት ለምን አስፈለገው ሲሉም ይሞግታሉ።
ለአንድ ማህበረሰብ ትልቅ እድገት የሚያመጣው ትምህርት እንጂ አለ ሁሉም በየፊናው አስፈላጊ ቢሆንም ሁሉ ግን ቅድሚያ በአሁን በተለይ በያዝ ነው ፖሊሲ መሰረት ለትምህርት ቅድሚያ፣ ለትምህርት ጥራት ቅድሚያ ይሰጠው፣ ለትምህርት ቅድሚያ ይሰጠው እያል መንገድ በዚህ ውስጥ እናሳልፋለን። ምንድን ግን የትኛው እንደቀደመ ግራ ስለገባን ነው። እንደ መንግስት ዛሬ ከፍተኛ የሆነ ለትምህርት ጥራት እንሰራለን እየተባለ በሚባልበት ሰዓት ላይ ጨርሶ ትምህርትን ማስተጓጎል ነው የተያዘ።
መቅደም ያለበት የትኛው መሰረተ ልማት ነው? የሰው መሰረተ ልማት ነው ወይስ የመንገድ መሰረተ ልማት? የመንገድ መሰረተ ልማትን ስንሰራ ወይም ዲዛይን ስናደርግ ትምህርት ቤቶችንና እነዚህ ተቋማቶችን ማዕከል ያላደረገ ዲዛይን ነው ወይ የምንሰራው ነው። በዚህ ትምህርት ቤት ውስጥ ትምህርት ቤቱን ሁለት ቦታ ቆርጦ የሚያልፍ አስፓልት እንስራ ስንልስ እዛኛው ግቢ የሚሄዱ ተማሪዎች ምን አይነት ተማሪዎች ናቸው? እኛ በፊት መንገድ የለም እያልን አልነበረም። አለፈለገ እዚህ ትምህርት ቤት ውስጥ ኖሮ ነው፣ እዚህኛው ህንፃ ላይ ኖሮ ነው ያንኛውን ትምህርት ቤት የመሰረቱት። ሲመሰርቱት የተማሪዎቹ ቁጥር አነስተኛ በመሆኑ የሚወጡ የሚገቡ ተማሪዎቹን ጥቂቶች ስለነበሩ ምንም ችግር አልተፈጠረም ነበር። ነገር ግን ከጊዜ በኋላ በተለይ 1990ዎች ውስጥ ከፍተኛ የሆነ ችግር ተፈጥሮ ነበር። ህፃናቶች ይደፈሩ ነበር። ህፃናቶች ይፈነካከቱ ነበረ በእነዛ ተማሪዎች። ከፍተኛ የሆነ የአስተዳደር ችግር ስለነበረ መንገዱ ተዘግቷል። አሁንም ወደ አእምሯችን ላይ ማሰብ ያለብን አዋኪ ነገሮችን እናስቁም እያለ የትምህርት ሴክተሩ በሚሯሯጥበት ሰዓት ከፍተኛ የሆነ አዋኪ ነገር ነው በትምህርት ቤት ውስጥ ይለፍ እየተባለ ያለው። እኔ አንድ ጥያቄ ያለኝ ነገር ጥያቄ ምንድነው? የመንገድ ጥያቄ ነው ወይ የሚለው አሁንም ሊታሰብበት ይገባል። የመንገድ ጥያቄ ከሆነ ይሄንኛው ቢያንስ 1 ኪሎ ሜትር የሚሆን ነው። 50 ሜትር ያልሆነ መንገድ ከአስፓልት ጋር የሚያገናኝ መንገድ አለው ትምህርት ቤቱ ወይም ደግሞ ኢንስቲትዩቱ። የተፈለገው የትምህርት ቤቱን ስም ማጥፋት፣ አዋኪ ነገር አለው ተብሎ ምን የማድረግ ነው? ትምህርት ቤቱን ወደ ሌላ ነገር የማዞር አዝማሚያ እንዳለው እኔ አሁን ሙሉ እምነቴ ነው። ምክንያቱም written የሆነ ነገር ስጡን እያለን ነው። Written የሆነ ነገር ግን ሊሰጠን የሚችል አንደኛውም አካል የለም። ኢንጂነሩም በስልክ ነው ለትምህርት ቢሮ የሚያስተላልፈው፣ ትምህርት ቢሮውም ለስራ አስፈጻሚ በስልክ ነው እያስተላለፈ ያለው። እኛ written የሆነ ነገር ይምጣልን፣ አግባባዊ በሆነው በህግ መሰረት እንጠይቃለን ነው እያልን ያለው። ምክንያቱም ትምህርት ቤቱ የራሱ የሆነ ካርታ አለው። ምንም አይነት መንገድ የማያሳይ ካርታ። Master plan ኑም ላይ ምንም አይነት መንገድ የለም። Master plan ም design ሲደረግ ተቋማቶችን ያማከለ ነው፣ ምንም አይነት በማይነካቸው መልኩ ማለት ነው። ስለዚህ ይሄንን ታሳቢ ታደርጎ በተለይ በተለይ ደግሞ የአካል ጉዳተኞቹን ታሳቢ ያደረገ ትምህርት ቤት እንደመሆኑ መጠን ይሄ አስፓልትን በኃይለኛው እንቃወማለን የትምህርት ቤቱ ማህበረሰብ ማለት ነው። ከዛ ውጭ ደግሞ በዚህን ወቅትስ እንዴት ነው አስፓልት የሚሰራው? በዚህን ወቅት አስፓልት ይሰራ ቢባል የመማር ማስተማሩ ስራ እንዴት ነው የሚሆነው? በቃ already ምን አድርጓል ማለት ነው፣ ተዘግቷል ማለት ነው መማር ማስተማር። ምክንያቱም ገና ያለነው ግንቦት 13 ላይ ነው። ትናንትና መንገዱ ይቆፈር ቢባል ተማሪ መግባት መውጣት አይችልም። ምክንያቱም የኛ ተማሪዎች እንደተናገርኩት አካል ጉዳተኞች ናቸው፣ ዊልቸር ተጠቃሚዎች ናቸው፣ ክራንች ተጠቃሚዎች ናቸው፣ አይነ ስውራኖች ናቸው፣ deaf ኦች ናቸው። እነዚህ ተማሪዎች በዚህ መንገዱ ከተቆፋፈረ መግባት አይችሉም። ስለዚህ ይሄንን መሰረት ያላደረገ ወቅቱን ያልጠበቀ የማፍረስ ስራ ነው በዳግማዊ ምኒልክ ላይ እየተከናወነ ያለው።
ትምህርት ቤቱ ለ350 ተማሪዎች ምገባ የሚያደርግ፣ የሕክምና ኢንሹራንስ የሚሰጣቸውና ዩኒፎርም የሚገዛላቸው ሲሆን በኢኮኖሚ ዝቅተኛ የሆኑ ተማሪዎች የሚማሩበትን ትምህርት ቤት በዚህ መልኩ እያወኩት ነው ብለዋል። ሕጋዊ የሆነና በደብዳቤ የተደገፈ ትዕዛዝ ከሰጡን እኛ በሕግ አግባብ እንጠይቃለንም ሲሉ መምህር አሳዬ ለአማራ ሚዲያ ገልጸዋል። ጉዳዩን አስመልክተው ምላሽ እንዲሰጡን ለአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ታቦር ገብረ መድህን በስልክ ደውለን በሰጡን ምላሽ ሁኔታውን አላውቀውም ሲሉ አስተባብለዋል።
እኔ ምንም መረጃ የለኝም ስለ መንገድ መሰረተ ልማት።
የትምህርት ቤቱ ርዕሰ መምህር ግን እርስዎ ጋር ደውለው ከከንቲባው ጋር አውርተው መስራት እንደሚቻል እንደነገሯቸው ነግረውናል።
እሱን ከሷ ውሰድ፣ እኔ የማውቀው ነገር የለም አልኩ። እኔ ወንድም
የትምህርት ቢሮ ኃላፊ ነዎች። አንድ የትምህርት ቤት ነው መንገድ ይሰራበታል በመሀል አቋርጦ የሚባለው
መንገድ ትምህርት ቤት ግቢ ውስጥ የሚሰራ እኔ የማውቀው የለም። እኔ የማውቀው የመንገድ መሰረተ ልማት ትምህርት ቤት ግቢ ውስጥ የለም።
ስለዚህ መንገድ አይሰራም ማለት ነው።
እንዴ እኔ ታውቃለሁ፣ አላውቀውም እኮ ነው የምልህ። መንገድ ይሰራል ካለ መንገድ እሱን ጥቀስና እኔ ታቦር ግን አላውቅም። እኔ ስለ መንገድ መሰረተ ልማት በትምህርት ቤት ግቢ ውስጥ ስለሚሰራ መንገድ መሰረተ ልማት አላውቅም ብሏል ብለህ አዘገብም እንዴ?
ስለዚህ ያው ትምህርት ቢሮ የማያውቀውን መንገድም መገንባት ግን አይችልም ማለት ነው። የመንገዶች ባለስልጣንም ቢሆን።
እንዴ ምን ሆነ ነው አንተ? እኔ ምን አውቃለሁ ስለሱ? ይችላል አይችልም፣ እኔ የማውቀው ነገር የለም። እኔ ጋ ስለ መንገድ መሰረተ ልማት አለ ተብሎ መንገድ ሲሰራ እኮ ምን ያገባኛል? እኔ አንደኛ ነገር ስለ መንገድ
ትምህርት ቤት እኮ በትምህርት ቢሮ ስር ነው የሚመራው፣ ማወቅም አለበት።
ትምህርት ቤት እኮ መንገድ አለው። ይህን መንገድ ነው ይሰራል የምትለኝ እንዴ? እንዴት አይነት ጥያቄ ነው?
አይ ዶክተር፣ ይሄ እኮ የሚያውቁት ነገር ነው። እንዴት አይነት ጥያቄ ነው ማለት ሳይሆን
አላውቅም። አዎ የመንገድ መሰረተ ልማት እዛ ትምህርት ቤት ይሰራል የሚል ለትምህርት ቤቱ የሚሰራ የመንገድ መሰረተ ልማት ለሚኒሊክ አንደኛ ደረጃ ትምህርት ቤት ስለሚሰራ የመንገድ መሰረተ ልማት በትምህርት ቢሮ ያቀደውም የሚያውቀውም ነገር የለም።
ግን ያው መንገዶች ልስራ ቢል ግን ትምህርት ቢሮ ማወቅ አለበት መጀመሪያ አካሄዱ።
ይጠይቀናል። የሚሰራው ነገር ካለ ይጠይቀናል ብዬ አስባለሁ። እስካሁን የጠየቀን ነገር የለም።
ይሁንና በስልክ ከትምህርት ቤቱ ርዕሰ መምህርት ወይዘሮ ልማም ደስታ ጋር ባደረግነው ቆይታ በጉዳዩ ዙሪያ ስለመደዋወላቸው ሰምተናል። እሳቸው እንዳሉት ከከንቲባ ታከለ ኡማ ጋር ተነጋግረናል፣ ገብተው መለካት ይችላሉ እንዳሏቸውም ነግረውናል።
ትምህርት ቢሮ written የሆነ ነገር የሰጡን ነገር የለም። መጀመሪያ የቢሮ ኃላፊ ዶክተር ሰው ነበረ። የመጀመሪያ ሰዎቹ ሊለኩ ሲመጡ እኛ ስናስቆማቸው ትምህርት ቢሮ ጋር communicate አደረግን። የቢሮ ኃላፊው መጥተው written ነገር ከሌላችሁ አትሰሩም ብለው ከለከሏቸው።
በስልክ ደውለው ነው እርስዎ?
አዎ በስልክ ደውዬ ነው። በስልክ ደውዬ ነው።
እሺ።
ከዛ በኋላ ግን መልሰው ከሰዓታት በኋላ ደውለው በቃ ከክቡር ከንቲባው ጋር ተነጋግረናል እንዳትከለክያቸው ብለው አሉ።
ሲመጡ እንዳትከለክያቸው። Written የሆነ ነገር ካልተሰጠኝ እኔ አሁን አልፈቅድም። ምክንያቱም ሁላችሁም በአየር ላይ ትነጋገራላችሁ። እኔ ግን መሬት ላይ ሲወርድ ማን ነው ያለሽ፣ ምንድን ነው መነሻሽ ብባል ሌላው ነገሩ እንዳለ ሆኖ ማለት ነው። አንደኛ ወቅቱን የጠበቀ አይደለም። አሁን ተማሪዎች ይወጣሉ ይገባሉ። እኛ ከ4 ዓመት ጀምሮ ያሉትን ህጻናት ነው የምናስተናግደው። ከ KG እስከ ስምንተኛ ነው። Even እንኳንና ሌላ የኮሌጅ ዩኒቨርሲቲ ተማሪዎች ሊቀላቀሉ ይቅርና ህጻናቱንና አዋቂዎችን ትምህርት ቤቱን መጥታችሁ አይታችሁት ከሆነ የህጻናቱን ለብቻው ከልለንላቸዋል። ስለዚህ even ደብዳቤ እንኳን written የሆነ ነገር እንኳን ቢሰጡኝ በዚህ ጉዳይ ላይ መነጋገር አለብን ብዬ አስባለሁ። ተቋም ነው፣ ትውልድ የሚሰራበት ነው፣ ትውልድ የሚቀረጽበት ተቋም ነው። ዝም ብሎ እንደ ቀላል ነገር እከሌ እንደዚህ ብሎናል ብለህ መንገድ ይውጣ ማለት እኔ ተገቢ አይመስለኝም፣ እንደ አንድ አይምሮ ያለው ሰው ማለት ነው።
የአማራ ሚዲያ ማዕከል ጉዳዩን ተከታትሎ በመዘገብ ወደ ተመልካቾች የሚያደርስ ይሆናል።